ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ልጆች፣ እንደምን አላችሁ? ደህና ናችሁ? እግዚአብሔር ይመስገን። ይህ ቅዱስ ቂርቆስ የተሰኘ የህፃናት መንፈሳዊ መርሃ ግብራችን ነው። በዚህ መርሃ ግብራችን ላይ እኛን ህፃናት የሚያስተምሩ ዝግጅቶች ስላሉ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እሺ ልጆች፣ እንኳን ለህንጸተ ቤተ ክርስቲያን ዓመታዊ በዓል በሰላም አደረሳችሁ አደረሰ።
አነጽዋ ለቤተ ክርስቲያን ወሳረርዋ ለመንፈስ ቅዱስ። አነጽዋ ለቤተ ክርስቲያን ወሳረርዋ ለመንፈስ ቅዱስ እንተ ተሐንጸት በእደ ካህናት ወተቀደሰት በአፈ ጳጳሳት ወተአትበት በማይ ዘውእዝም ገቦሁ አመ ሕማማቲሁ። እንተ ተሐንጸት በእደ ካህናት ወተቀደሰት በአፈ ጳጳሳት ወተአትበት በማይ ዘውእዝም ገቦሁ አመ ሕማማቲሁ። አነጽዋ ለቤተ ክርስቲያን ወሳረርዋ ለመንፈስ ቅዱስ። አነጽዋ ለቤተ ክርስቲያን ወሳረርዋ ለመንፈስ ቅዱስ እንተ ተሐንጸት በእደ ካህናት ወተቀደሰት በአፈ ጳጳሳት ወተአትበት በማይ ዘውእዝም ገቦሁ አመ ሕማማቲሁ። እንተ ተሐንጸት በእደ ካህናት ወተቀደሰት በአፈ ጳጳሳት ወተአትበት በማይ ዘውእዝም ገቦሁ አመ ሕማማቲሁ። እንተ አነጽዋ ለቤተ ክርስቲያን ወሳረርዋ ለመንፈስ ቅዱስ። አነጽዋ ለቤተ ክርስቲያን ወሳረርዋ ለመንፈስ ቅዱስ እንተ ተሐንጸት በእደ ካህናት ወተቀደሰት በአፈ ጳጳሳት ወተአትበት በማይ ዘውእዝም ገቦሁ አመ ሕማማቲሁ። እንተ ተሐንጸት በእደ ካህናት ወተቀደሰት በአፈ ጳጳሳት ወተአትበት በማይ ዘውእዝም ገቦሁ አመ ሕማማቲሁ።
በዚህ ዕለት ቤተክርስቲያናችን የታነጸችበት ነው። እግዚአብሔር አምላካችን ልጆች ወደ እኔ ይመጡ ዘንድ አትከልክሏቸው ሲል እኛ እዛ ሄደን ቃለ እግዚአብሔር እንድንማር፣ እግዚአብሔርን እንድናገለግል፣ መዝሙር እንድንዘምር፣ እሱንም በማመስገን እንድንቆይ ነው እንጂ በመሯሯጥ፣ ጥል በመፍጠር እና በሌሎች መጥፎ ተግባራት እንድናሳልፍ አይደለም። አሁን እንደሚታወቀው ወቅቱ የክረምት ነው። በክረምት ጊዜያችን ምንድነው ቤታችን ሆነን በምን በምንድን ነው የምናሳልፈው የሚለውን አሁን አሳያችኋለሁ። ቤታችን ሆነን በተለያዩ ተጠቅመን በምንጥላቸው እቃዎች የተለያዩ አትክልቶችን መትከል እንችላለን። እሺ ልጆች፣ ቅድም እንዳልኳችሁ በተለያዩ አካባቢያችን በሚገኙ እቃዎች አበቦችን እንዲሁም አትክልቶችን መትከል እንችላለን። እኛ ይኸው በእንደዚህ አይነት እቃዎች አትክልቶችን እንተክላለን። እናንተ ደግሞ አካባቢያችሁ በሚገኘው በተለያዩ አትክልት መትከያ እንደ ጣሳ አይነት፣ እንደ የተለያዩ አካባቢያችሁ በሚገኘው እቃዎች አትክልቶችን፣ አበቦችን፣ የተለያዩ አትክልቶችን መትከል ትችላላችሁ ማለት ነው። አሁን ደግሞ ባለፈው ሳምንት ካስተዋወቅኳችሁ ወንድሞቼ ጋር አትክልቶችን እንተክላለን ማለት ነው። ወንድሞቼ ነው።
እሺ ልጆች፣ አትክልቶችን ስተክል ቆርጦ የሚተከልና ደግሞ ተነቅሎ የሚተከለውን አትክልት ይዘናል። ወንድሜ ናታንና ኢዛና ተቆርጦ የሚተከለውን ይዘዋል። እኔ ደግሞ ተነቅሎ የሚተከለውን ይዣለሁ። አትክልቱን አብረን እንተክላለን። አብረን የምንተክል ይሆናል ማለት ነው። አብራችሁን ቆዩ። እሺ፣ በመጀመሪያ አፈር እንሞላበታለን። ከዛም በመቀጠል እንዲጸድቅልን ውሃ እናጠጣለን። ከዛም በኋላ ተዘጋጀ ማለት ነው። እንተክላለን ማለት ነው። እንደምታዩት እህት ወንድሞቼ እየሰሩ ነው። ሁለቱም ልጆች እየሰሩ ስለሆነ እነሱ ባዘጋጁልኝ ደግሞ እኔ ተክላለሁ ማለት ነው። እዚህ ከነካን በኋላ ጨረስን ማለት ነው። ጨረስና ይፍረታ በቃ አስቀምጭ በቃ ይታይ። አሁን እንተክላለን ማለት ነው።
አፈርም እያለበሳችሁ አለብሻው።
ጨረስን። አይ ወጣች። ዝቅ ስል ትወጣለች።
ዝም ብላ አንተ።
ነይ ቆይ መጀመሪያ እንቆፍራት።
ማን ጋር ነህ?
ይሃ።
ማን ጋር ነህ?
ቆይ እንኪ። እሺ። ይሃ አሁን አስገቢት፣ እዚህ ውስጥ አስገቢ።
እሺ ማማ። ወደኋላ ትንሽ፣ ወደኋላ፣ ወደኋላ።
ወደ ኋላ። እሺ ልጆች፣ አሁን እንደምታዩት አትክልቱን ተክለን ጨርሰናል። አሁን በመቀጠል ደግሞ መዝሙር እንከታተላለን። መዝሙሩን ተከታትለን እንመለስ።
እሺ ልጆች ከመዝሙሩ ተመልሰናል። መዝሙሩን ላቀረቡልን እህት ወንድሞቻችን ዝማሬ መላእክትን ያሰማልን። አሜን። ልጆች አትክልት ብዙ ጥቅም አላቸው። ከእነሱ መካከልም ለምግብነት ይውላሉ፣ ለአካባቢ ውበት እንደምታዩት እዚህ ጋር አካባቢውን አሳምረውታል አይደል? ለአካባቢ ውበት ይጠቅማሉ። እንዲሁም ደግሞ እኛ ስንተነፍስ አተነፋፈሳችን ማለትም እኛ ካርቦን ዳይኦክሳይድ ስናስወጣ እነሱ ደግሞ ካርቦን ዳይኦክሳይዱን ይቀበሉና ኦክስጅንን ይልኩልናል። እኛም ደግሞ እነሱ የላኩልንን ኦክስጅን በመቀበል አተነፋፈሳችን ጤናማ እንዲሆን ይረዳናል። ይህን ሁሉ ጥቅም የሚሰጡንን አትክልቶች ደግሞ ተክለን ብቻ ማቆም የለብንም፣ መንከባከብም አለብን ማለት ነው። አሁን ደግሞ እኛም ተክለን ብቻ አላቆምንም፣ እንንከባከበዋለን ማለት ነው። አሁን ደግሞ ወደ መኮትኮቱ እንሄዳለን ማለት ነው። ነይ ነይ። አበቦቹን የምንንከባከበው በመኮትኮት ይሆናል ማለት ነው። አሁን እንኮተኩተዋለን። የተቆፈረውን አፈር ደግሞ ስራቸው እንዳይበላሽ እንሸፍነዋለን ማለት ነው። እኔም ላልሰው። እሺ ልጆች እንዳያችሁት አትክልቶቹን ተንከባክበን ጨርሰናል። አሁን በቀጣይ የሚቀርብልን ጥያቄና መልስ ነው። ጥያቄና መልሱን አብረን እንወዳደር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ ሕፃናት ወላጆች እንደምን ቆያችሁ?
እግዚአብሔር ይመስገን።
አሜን። በቸርነቱ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ይህ ቅዱስ ቂርቆስ የተሰኘ የሕፃናት መርሃ ግብራችን ነው። ከቅዱስ ቂርቆስ የሕፃናት መርሃ ግብር መካከል አንደኛው የጥያቄና መልስ ውድድራችን ነው። ይህ የጥያቄና መልስ ውድድር ሕፃናትን እዚህ በመጋበዝ እንዲወዳደሩ እናደርጋለን ማለት ነው። እናንተም በዚህ የሕፃናት የጥያቄና መልስ ውድድር ላይ መታችሁ መሳተፍ የምትችሉ ይሆናል። ለዛሬም አንድ እህትና ወንድም እዚህ ጋብዘናል ማለት ነው። ይወዳደሩልናል። እነርሱ ራሳቸውን ያስተዋውቃሉ። እናንተ ደግሞ በየቤታችሁ ሆናችሁ ከእህት ከወንድሞቻችሁ ጋር ከወላጆቻችሁ ጋር ጥያቄና መልስ ውድድሩን እያያችሁ እየተሳተፋችሁ የሚጠየቁ ጥያቄዎችን እየመለሳችሁ እንዲሁም ደግሞ በማስታወሻ እየጻፋችሁ አብራችሁን እስከ መጨረሻው ትቆያላችሁ ማለት ነው። እሺ፣ ጥያቄና መልስ ውድድራችንን ከመጀመራችን በፊት ራሳቸውን እንዲያስተዋውቁ ሕፃናትን እንጋብዛችኋለን። ከወንድማችን እንጀምራለን ማለት ነው።
እሺ፣ በመጀመሪያ ይህን ስለሰጣችሁን በእግዚአብሔር ስም አመሰግናለሁ። ስሜ ባስሌ ጋለም ይባላል። ስመ ክርስትናዬ ገብረ ክርስቶስ ሲሆን የምማረው የቤተሰብ አካዳሚ ነው እና የሶስተኛ ክፍል ተማሪ ነኝ።
እሺ ባስልኤል፣ ባስልኤል ማለት ምን ማለት ነው?
ባስልኤል ማለት የእግዚአብሔር ጠቢብ ነው ማለት ሲሆን እና እግዚአብሔር ጥበብን ሰጥቷቸው ኤልያብና ባስልኤል የሚባሉ ሰዎች የቤተ ክርስቲያን ንዋያተ ቅድሳት ሲሰሩ የነበሩ ናቸው።
ልጆች ወንድማችን ባስልኤል ራሱን አስተዋውቆናል። የስሙንም ትርጉም ያውቀዋል። እናንተስ የስማችሁን ትርጓሜ ታውቁታላችሁ? የምታውቁ ከሆነ ጎበዞች፣ የማታውቁ ደግሞ ከሆነ ከወላጆቻችሁ መጠየቅ ይገባችኋል ማለት ነው። ወደ እህታችን።
ስሜ ሶሊያና ዘላለም ይባላል። ስመ ክርስትናዬ ፍቅርተ ማርያም ነው። የምማረው አቡነ ጎርጎርዮስ ነው። የሁለተኛ ክፍል ተማሪ ነኝ።
እሺ፣ ሶሊያና ማለት ምን ማለት ነው?
ሶሊያና የእመቤታችን የቅድስት ድንግል ማርያም የልጅነቷ ስም ነው።
ጎበዝ ልጆች፣ ሶሊያና የእመቤታችን የቅድስት ድንግል ማርያም የሕፃንነት ስሟ እንደሆነ እህታችን ሶሊያና ነግራናለች። ወደ ጥያቄዎቹ እናልፋለን ማለት ነው። የመጀመሪያውን ጥያቄ የምናቀርበው ለባስልኤል ይሆናል ማለት ነው። ባስልኤል በደንብ አድርጋ አዳምጠኝ። ከሶስቱ የቤተ መቅደስ ክፍሎች መካከል የቤተ ክርስቲያን አገልጋዮች የሚያሸበሽቡበት የሚዘምሩበት ቦታ የትኛው ነው? ሀ ቅኔ ማህሌት፣ ለ ቅድስት፣ ሐመሮሃ መቅደስ።
ቅኔ ማህሌት።
እሺ፣ ወንድማችን ባስልኤል በትክክል መልሶታል። ከሶስቱ የቤተ ክርስቲያን ክፍሎች መካከል አባቶቻችን የሚያሸበሽቡበት፣ ወረብ የሚወርቡበት፣ ዝማሜ የሚዘምሙበት ቦታ የትኛው ነው ከተባለ የትኛው ነው?
ቅኔ ማህሌት ነው ማለት ነው። ጎበዝ ወንድማችን ባስሌል በትክክል መልሶታል ማለት ነው። ቀጣዩን ጥያቄ ለእህታችን ለሶሊያና አቀርባለሁ። ሶሊያና በደንብ አድርገሽ አዳምጪ። እሺ፣ የቀሳውስትና የዲያቆናት ሚስቶች በቅዳሴ ጊዜ የሚቆሙት በየትኛው ክፍል ነው? ሀ በቅኔ ማህሌት፣ ለ በቅድስት፣ ሐመርሃ በመቅደስ።
ሀ በቅድስት።
እሺ፣ እህታችን ሶሊያና በትክክል መልሰዋለች። የሚቆሙት በየት ነው ከተባለ በየት ነው? በቅድስት ነው ማለት ነው። ቅድስት በተባለው የቤተ ክርስቲያናችን ሁለተኛ ክፍል የቀሳውስት የዲያቆናት ሚስቶች መቆሚያቸው እዛ ነው ማለት ነው፣ በስርዓተ ቅዳሴ ጊዜ። ሁለቱም አንዳንድ መልሰውልናል ማለት ነው። አሁን ደግሞ በመቀጠል ለባስሌል ጥያቄውን አቀርብለታለሁ። ግን ከዛ በፊት ባስሌል በትርፍ ጊዜው ምንድን ነው የሚያደርገው? እስኪ ምን እንደሚያደርግ ይነግረናል ማለት ነው። እስኪ ባስሌል በትርፍ ጊዜ ምንድን ነው የምታደርገው? ወይም ጊዜህን እንዴት ነው በአግባቡ የምትጠቀመው?
እኔ በትርፍ ጊዜ የምሰራው ስራዎች ከትምህርት ቤት በቴሌግራም እንትን worksheet ኦች ይላኩልናል እና እነሱ አጠናለሁ፣ መጽሐፍ አነባለሁ። በትርፍ ጊዜ ካለኝ እጫወታለሁ። እነዚህ እንደዚህ ነው የማደርገው እኔ።
እሺ ባስሌል የአብነት ትምህርት እንደምትማር ሰምቼ ነበር። እስኪ እስከ ምንድን ነበር የተማርከው? እስከ ሮብ ድረስ። እሺ ለህፃናት እስኪ አንዷን ትልልናለህ ማለት ነው።
እሺ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘትነበብ በዕለተ ረቡዕ ኩሉ ሰዓተ ሰማይ ይብሉ ብፅዕት አንቲ ሰማይ ዳግሚት ዲበ በምድር ኆኅተ ምስራቅ ማርያም ድንግል ከብካብ ንጹሕ ወመርዓ ቅዱስ ነጸረ ወሪከበ ዘከማኪ ፈነዋ ወተሰብአ እምኔኪ ሰአሊ ለነ ቅድስት።
እሺ ባስሌል እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እንግዲህ በዚሁ በአብነት ትምህርት በርትተህ ወደፊት ዲያቆን ሆነህ እንደምታቆርበን ባለሙሉ ተስፋ ነን። ህፃናት እናንተም የአብነት ትምህርትን እየተማራችሁ ከሆነ በርቱ። ልክ እንደ ባስሌል የአብነት ትምህርትን በመማር ቤተክርስቲያናችሁን በድቁናው ማገልገል ትችላላችሁ ማለት ነው። ወደ ሶስተኛው ጥያቄ አለፍን። መስቀለኛ ቅርጽ ያለው የቤተ ክርስቲያን አሰራር የትኛው ነው? ሀ ክብ፣ ለ ሰቀላ፣ ሐመርዋ ዋሻ። ሰቀላ። እሺ ወንድማችን ባስሌል ይህንንም ጥያቄ በትክክል መልሶታል። ሰቀላ ነው ማለት ነው። ሰቀላ ያው ትርጉሙ ራሱ እንደሚነግረን ምንድነው ከተባለ ምንድነው መስቀለኛ ቅርጽ ያለው ማለት ነው። እሺ ቀጣዩን ወደ ሶሊያና እመጣለሁ። ሶሊያናም እንደዚሁ በትርፍ ጊዜዋ ምን እንደምታደርግ ትነግረናለች።
ትርፍ ጊዜ የማደርገው በቴሌግራም ስለሚላክልን worksheet ፈተና ይላክልናል። እሱን አነባለሁ፣ አጠናለሁ። ከዛ በኋላ ሌላም ቤተሰቦችን አግዛለሁ በስራ፣ ቤት በመጥረግ፣ እቃ በማጠብ ቤተሰቦችን አግዛለሁ። ግዕዝ፣ የአብነት ግዕዝ እማር ነበር ቤተክርስቲያን፣ እሱንም በዚህ አጠናለሁ።
ጎበዝ ልጅ። ስለዚህ አንቺም ልክ እንደ ባስሌል የአብነት ትምህርት ትማሪያለሽ ማለት ነው። እሺ አንቺም እንደዚሁ ለህፃናት ትነግሪናለሽ ማለት ነው የአብነት ትምህርት ከተማርሽው መካከል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይነብብ በዕለተ ሰኑይ ፈቀደ እግዚእ ያግዕዞ ለአዳም ህዙነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ ሰአሊ ለነ ቅድስት።
ጎበዝ ልጅ፣ በጣም ጎበዝ ልጅ። እግዚአብሔር አምላክ ቃለ ሕይወት ያሰማልን። ልጆች ሶሊያናንም አይታችኋታል አይደለ? እርሷም በጣም ጎበዝ አይደለች? እናንተም ልክ እንደ ሶሊያናና እንደ ባስሌል የአብነት ትምህርትን በአቅራቢያችሁ ወደሚገኝ ቤተክርስቲያን በመሄድ በሰንበት ትምህርት ቤት መማር ይገባችኋል ማለት ነው። ሶሊያና፣ ወደ ቤተክርስቲያን ስንገባ ምን ማድረግ አለብን? ሀ ለቤተ ክርስቲያን ሰላምታ ሰጥተን መግባት አለብን። ለ እየተጫወትን መግባት አለብን። ሐመርሃ ወሬ እያወራን መግባት አለብን።
መልሱ ሀሌታ ውሃ ለቤተ ክርስቲያን ሰላምታ ሰጥተን መግባት አለብን።
እሺ በትክክል መልሰዋለች ማለት ነው። አዎ ለቤተ ክርስቲያን ሰላምታ እየሰጠን ነው መግባት ያለብን እንጂ እየተጫወትን እያወራን ወይም ደግሞ ሌሎች አላስፈላጊ ነገሮችን እያደረግን ወደ ቤተ ክርስቲያን መግባት አይገባም ማለት ነው። ሕፃናት ወደ ቤተ ክርስቲያን ስትገቡ ምንድነው ማድረግ የሚገባችሁ ከተባለ ምንድነው ማድረግ የሚገባችሁ? ሰላምታን መስጠት ይገባችኋል ማለት ነው። የምንሰጠው ሰላምታ ደግሞ ምን የሚል ነው? ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊት ሰላም ለከ ወይም ደግሞ ሰላም ለኪ ብለን የቅዱሱን ወይም ደግሞ የቅድስቲቱን ስም እንጠራለን ማለት ነው። ለምሳሌ የምንገባው ደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን ሲሆን ሰላም ለከ ተክለ ሃይማኖት እንላለን ማለት ነው። ትርጉሙ ደግሞ ምንድነው ከተባለ የአምሳለ ኢየሩሳሌም ሰማያዊት ወይም ደግሞ የሰማያዊት ኢየሩሳሌም አምሳል የሆንሽው ቤተክርስቲያን ሆይ ሰላምታ ላንቺ ይገባሻል ማለት ነው ማለት ነው። እሺ፣ ቀጣዩን ጥያቄ የምናቀርበው ወደ ለባስልኤል ይሆናል ማለት ነው። ባስልኤል፣ ቅዱስ ቁርባንን የምንቀበልበት የቤተ ክርስቲያን ክፍል የትኛው ነው? ቅዱስ ቁርባንን የምንቆርብበት ትቆርባላችሁ አይደለ? ስንቆርብ የትኛው የቤተ ክርስቲያን ክፍል ነው የምንቆርበው ማለታችን ነው። ሀ ቅኔ ማህሌት፣ ለቅድስት፣ ሐመርሃ መቅደስ።
መቅደስ።
መቅደስ ብሏል። ልጆች፣ ቁርባንን የምንቀበለው በመቅደስ ነው ብሎ ባስሌል ነግሮናል። እናንተስ ቤት ነው አላችሁ? ሶሊያና ትነግሪናለሽ? የት ነው?
በቅድስት።
በቅድስት ነው። በቅድስት ነው እንጂ ቤት አይደለም፣ በመቅደስ አይደለም ማለት ነው። ወንድማችን ባስሌል መቅደስ ነው ያለው፣ ግን ቅዱስ ቁርባንን የምንቆርብበት የቤተ ክርስቲያን የትኛው ክፍል ነው ከተባለ የትኛው ክፍል ነው? በቅድስት ነው ማለት ነው። ስለዚህ ወንድማችን ባስሌል ይህንን ጥያቄ በትክክል አልመለሰውም ማለት ነው። ወደ ቀጣዩ ጥያቄ እንሄዳለን። ቀጣዩ ጥያቄን የምንጠይቃት ለእህታችን ለሶሊያና ነው። ሶሊያና በደንብ አድርገሽ አዳምጪኝ። ካህናትና ዲያቆናት ብቻ እንዲገቡበት የሚፈቀድላቸው የቤተ ክርስቲያን ክፍል የትኛው ነው? ካህናትና ዲያቆናት ብቻ እንዲገቡበት የሚፈቀደው ማለት ነው። ከነርሱ ውጪ ሌሎች ሰዎች የማይገቡበት የቤተ ክርስቲያን ክፍል የትኛው ነው? ሀ ቅኔ ማህሌት፣ ለ ቅድስት፣ ሐመርሃ መቅደስ።
ሐመሩሃ መቅደስ።
እሺ፣ ሐመርሃ መቅደስ ብላለች ሶሊያና፣ በትክክል መልሷለች ማለት ነው። በቅኔ ማህሌት ሁሉም ሰው መግባት ይችላል አይደለም? ምእመንም ካህናት የሆኑም ሰዎች መግባት ይችላሉ። በቅድስት ደግሞ ቁርባን የሚቆርብ በሙሉ ሊገባ ይችላል ማለት ነው። በመቅደስ ግን የሚገቡት እነማን ብቻ ናቸው ከተባሉ እነማን ብቻ ናቸው? አገልጋይ የሆኑ ካህናት፣ ዲያቆናት፣ ቀሳውስት፣ ጳጳሳት፣ ቆሞሳት እነዚህ ናቸው እንጂ ሌሎች ወደዚህ ወደ መቅደስ ወይም ወደ ሶስተኛው ክፍል እንዲገቡ አይፈቀድላቸውም ማለት ነው። ከዚህ በመቀጠል ደግሞ መዝሙር ተዘጋጅታችሁልኝም መጥታችኋል አይደለ? ስለዚህ ያንን መዝሙር ደግሞ ለሕፃናት ታሰሙልኛላችሁ ማለት ነው። እሺ።
መንፈስ ቅዱስ አሐዱ አምላክ አሜን።
በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ።
እሺ፣ በጣም ጥሩ። እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ የአገልግሎት እድሜያችሁን ይባርክልን፣ በእድሜ በጤና ይጠብቅልን። እሺ፣ ወደ ባስልኤል እንሄዳለን። እሺ ባስልኤል፣ ቅዱስ ሚካኤል የሞቱን ደብዳቤ የቀየረው ለማን ነው? ሀ ለአፎሚያ፣ ለ ለባህራን፣ ሐመርዋ ለሶስና።
ለባህራን።
እሺ፣ ለባህራን። እሺ፣ ይህንን እንደውም ታሪኩን የኔታ ጡም በደንብ አድርገው ነግረውናል አይደለ? ባለፈው። አዎ። እሺ፣ የሞቱን ደብዳቤ ቅዱስ ሚካኤል የቀየረው ለማን ነው ከተባለ ለማን ነው? ለባህራን ነው። በጣም ጎበዞች። ለቅድስት አፎሚያ አይደለም። ቅድስት አፎሚያን ያዳናት ከምንድን ነበር? ከሰይጣን። ጎበዞች። ሶስናን ደግሞ ከሐሰተኞች መምህራን ቅዱስ ሚካኤል አድኗቸዋል ማለት ነው። ሶስቱንም ቅዱስ ሚካኤል አድኗቸዋል። ግን የሞቱን ደብዳቤ የቀየረው ግን ለማን ነው ከተባለ ለማን ነው?
ለባህራን።
ለባህራን ነው። በጣም ጎበዞች። ስምንተኛ ጥያቄ ላይ ደርሰናል። ለሶሊያና ነው የምናቀርበው። ሶሊያና በደንብ አድርገሽ አዳምጪ። ባህራን ማለት ምን ማለት ነው? ሀ ከመሬት የተገኘ፣ ለ ከባህር የተገኘ፣ ሐመሮሃ ከሳጥን የተገኘ። ባህራን ማለት ምን ማለት ነው? ሀ ከመሬት የተገኘ፣ ለ ከባህር የተገኘ፣ ሐመሮሃ ደግሞ ከሳጥን የተገኘ ማለት ነው።
ከባህር የተገኘ።
ከባህር የተገኘ ብላለች። እሺ፣ በትክክል መልሰዋለች። ከባህር የተገኘ ማለት ነው። ያው ያ የበግ ጠባቂ ባህራንን ከባህር ስላገኘው ስሙን ማን ብሎ ሰይሞታል? ባህራን ብሎ ሰይሞታል ማለት ነው። ባስሌል፣ እሺ ጥያቄው ላንተ ነው። ቅዱስ ሚካኤል ለባህራን ታምራቱን ያደረገው መች ነው? ቅዱስ ሚካኤል ለባህራን ታምሩን ያደረገው መች ነው? ሀ ነሐሴ 19፣ ለ ሰኔ 12፣ ሐመሮሃ ሰኔ 19።
መልሱ ሰኔ 12።
ሰኔ 12።
12።
ጎበዝ። እሺ፣ በትክክል መልሶታል። ለሰኔ 12 ነው ማለት ነው። ወደ መጨረሻው ጥያቄ ላይ ደርሰናል። የመጨረሻውን ጥያቄ የምንጠይቃት እሺ ለእህታችን ለሶሊያና ይሆናል። ሶሊያና በደንብ አድርገሽ አዳምጪ። ሶስቱ የቤተ ክርስቲያን ክፍሎች ምሳሌነታቸው ለምንድን ነው? ያው ቤተ ክርስቲያን ሶስት ክፍሎች እንዳላት ተነጋግረናል አይደለ? ምን ምንድን ናቸው? አንደኛው መቅደስ፣ ሁለተኛው ቅድስት፣ ሶስተኛው ቅኔ ማህሌት። ጎበዝ። ስለዚህ አሁን ሶስት ናቸው አይደለ? እነዚህ ሶስቱ ምሳሌነታቸው ለምንድን ነው?
አብ ወልድ መንፈስ ቅዱስ ሶስትነታቸውን ለመግለጽ።
ሶስትነታቸውን ለመግለጽ። እሺ፣ ግን እንትኖቹን ልንገርሽ፣ ምርጫዎቹን ልንገርሽ። አንደኛ ሀ በአብ በወልድ በመንፈስ ቅዱስ፣ ለ በሶስቱ የመላእክት ከተሞች፣ ሐመሯ ሁሉም መልስ ናቸው።
ሁሉም መልስ ናቸው።
እሺ፣ እህታችን ሶሊያና በትክክል መልሰዋለች። መ ሁሉም መልስ ናቸው ብላናለች። በአብ በወልድ በመንፈስ ቅዱስ በስላሴ ሶስትነት ይመሰላል። እንዲሁም ደግሞ በሶስቱ የመላእክት ከተሞች ይመሰላል። ሶስቱ የመላእክት ከተሞች የምንላቸው እነማን ናቸው?
ራማ፣
ራማ፣
ኢዮር፣ ኤረር።
ኢዮርና ኤረር። ጎበዝ። ኢዮር፣ ራማ፣ ኤረር እነዚህ ሶስቱ የማን ከተሞች ናቸው? የመላእክት ከተሞች ናቸው ማለት ነው። ጥያቄና መልሳችንን እዚህ ጋር እንጨርሳለን ማለት ነው። ከዛ በፊት ግን እህታችን ሶሊያና ቅድም ግጥም ነግራኝ ነበረ ለእኔ ማለት ነው። ስለዚህ ያንን ግጥም ደግሞ ለሕፃናት ትነግርልናለች። ወደ እርሷ እንሄዳለን ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ እድሉ ስለተሰጠኝ በእግዚአብሔር ስም አመሰግናለሁ። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ ለማትጸየፈው። በከብቶች በረት ውስጥ ፈቅደ መተኛትህን ቆሻሻ ስፍራ ነው አለማለትህን ሰማሁ ትህትናህን። የአራት ቀን ሬሳ ሸቶ የነበረውን እህቶች እንኳን የተጠየፉትን ይሸትሃል ብለው እያስጠነቀቁ በእንባ እየታጠብክ ሄድክ ከመቃብሩ ሰማሁ እስከ ተአምሩ። በከብቶች በረት ውስጥ የሚከረፈውን ከአራት ቀን ሬሳ በልጦ የሚሸተውን የእኔንማ ሕይወት በምሕረት እየው እባክህ ጌታዬ እንዳትጸየፈው፣ እባክህ ጌታዬ እንዳትጸየፈው። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እሺ፣ ቃለ ሕይወት ያሰማልን። አዎ፣ እህታችን ሶሊያና ያቀረበችልን ግጥም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ፍጹም ትህትናውን የሚገልጠውን እንዳትጸየፈኝ ብላ ነው ማለት ነው። ጥያቄና መልስ ውድድራችን ወደ ማጠቃለያው ደርሰናል። ለሕፃናት የምታስተላለፉት መልእክት ካለ እህታችን ሶሊያና እስኪ ለሕፃናት ምንድን ነው የምታስተላልፊው መልእክት?
እሺ፣ እኔ ለሕፃናት የማስተላልፈው መልእክት ቢኖር አሁን በኮሮና ምክንያት ቤት ነው ያሉትና ኮሮና ሲጠፋ ሰንበት ትምህርት ቤት ሄደው በስርዓት እንዲያገለግሉና አሁን ኮሮና እስኪጠፋ ድረስ የአብነት ተማሪዎች፣ አብነት የሚማሩ ተማሪዎች ካሉ የአብነት ትምህርታቸውን እንዲቀጥሉና በቤታቸው ሆነው በማንበብ ያልጀመሩ ደግሞ ቢኖሩ እነሱም እዛ ቤታቸው በማንበብ ሲከፈት መፈተን ይችላሉ ማለት ነው።
በጣም ጥሩ። እሺ፣ ወንድማችን ባስልኤልም እንደዚሁ ለሕፃናት የሚያስተላልፈውን መልእክት እንሰማለን ማለት ነው።
እኔ የማስተላልፈው መልእክት ራሳችሁን ከዚህ በሽታ እንዲጠብቁና እጃችሁን ቶሎ ቶሎ በሳሙና እንዲታጠቡ እና በአብነት ትምህርቱም እንዲጎብዙ እና እንዲያነቡ እመክራለሁ።
እሺ፣ በጣም ጎበዝ። እሺ፣ እህታችን ሶሊያናና ወንድማችን ባስልኤል እዚህ ድረስ ተመጥታችሁ ለሕፃናት መልእክት ስላስተላለፋችሁ፣ ጥያቄና መልሱን ስለተወዳደራችሁልን በእግዚአብሔር ስም የከበረ ምስጋናችንን እናቀርባለን። እሺ ጎበዞች። እሺ፣ ወንድማችን ባስልኤልና እህታችን ሶሊያና ጥሩ ውድድር ሲያደርጉ ነበር። እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እናንተም በቤታችሁ ሆናችሁ እንደተጠያየቃችሁ ጥያቄዎቹን እንደመለሳችሁ ተስፋ እናደርጋለን። ልጆች፣ እናንተም እንደ ወንድማችን ባስልኤልና እንደ እህታችን ሶሊያና እዚህ በመምጣት ጥያቄና መልስ ውድድሩን መሳተፍ ትችላላችሁ። ጥያቄና መልስ ውድድሩን ለመሳተፍ በስልክ በመደወል እንዲሁም ደግሞ ማህበረ ቅዱሳን ድረስ በመምጣት ልትመዘገቡ ትችላላችሁ። በሚቀጥለው ጊዜ ከሌሎች ተወዳዳሪዎች ጋር የምንቀርብ ይሆናል። እስከዛው ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
እሺ ልጆች፣ ከጥያቄና መልሱ ተመልሰናል። ጥያቄና መልሱን ላቀረቡልን እህት ወንድሞቻችን ቃለ ሕይወትን ያሰማልን። እሺ ልጆች፣ አሁን በመቀጠል ስነ ጽሁፍ ይቀርብልናል። ስነ ጽሁፉን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ልጆች፣ እንደምን ሰነበታችሁ? ደህና ናችሁ? መልካም። ዛሬ ስለ አንድ ታላቅ አባት እነግራችኋለሁ። ይህ ታላቅ አባት ሙሴ ጸሊም ይባላል። ልጆች፣ ሙሴ ጸሊምን ታውቁታላችሁ? ካላወቃችሁት እኔ ልንገራችሁ። ልጆች፣ ሙሴ ጸሊም እንደኛ አባትና እናት ነበሩት። አባትና እናቱ የሚያመልኩት ፀሐይና ጨረቃን ነው። ልጆች፣ ፀሐይና ጨረቃ አምላክ ናቸው እንዴ? አይደሉም። እነሱ ግን ፀሐይና ጨረቃን ነው የሚያመልኩት። ለልጃቸው ሙሴ ኃጢአትን አትስራ፣ ከሰራ ፀሐይ አምላክ ይጣላል ይሉት ነበር። እሱ ግን ፀሐይ አምላኬ ቢሆን ኖሮ እስከ ዛሬ ባላቃጠለኝ ነበር እያለ ይመልስላቸዋል። አንድ ቀን መንፈስ ቅዱስ አነሳስቶት ወደ አስቄጥስ ገዳም ሄደ። አንድ ካህን አየውና እንዴ ይሄ ወንበዴ ሊፈጀን መጣ አለ። ሙሴ ጸሊምም አምላክ ማን እንደሆነ አስተምረኝ አለው። ካህኑም ደግ ነበረና ከመምህር ኤስድሮስ አገናኘው። መምህሩም አስተምሮ አጥምቆ ለማዕረገ ምንኩስና አበቁት። ሙሴ ጸሊምም 40 ዘመን ከሰው ሳይገናኝ ተወስኖ እየጸለየ ኖረ። ልጆች፣ በዓት ማለት መነኮሳት ብቻቸውን ተለይተው የሚጸልዩበት ቦታ ነው። መምህር ኤስድሮስም በ500 መነኮሳት ላይ አበመኔት ወይም አለቃ አድርጎ ሾሙት። ሙሴ ጸሊምም ቀን ቀን እያስተማረ ማታ ማታ እንጨት ሰብሮ ውሃ ቀድቶ በመነኮሳቱ ደጃፍ ወይም በር ላይ ያስቀምጣል። እነሱ ግን ይህን አያውቁም ነበር። ሰይጣን ለተንኮል አያርፍምና አንድ ቀን አባ ሙሴ ውሃ ቀድቶ ሲመለስ በድንጋይ መሃል እግሩን መታው። አባ ሙሴ ግን የሰይጣን ተንኮል እንደሆነ አውቀው ምንም ሳይመስላቸው ተጋድሎውን ፈጽመው ሄዱ። በዓል በሚያደርጉበት ጊዜ ካህናቱ አባ ሙሴ የቅስና ማዕረግን ተቀበል አሉት። አባ ሙሴም ወደ ሊቀ ጳጳሱ ሄዱ። ሊቀ ጳጳሱም ሲያዩት ሙሴ ጥቁር ነው፣ እንዲህ ያለውን ጠቋራ ለምን ታመጡብኛላችሁ ብለው ሊቀ ጳጳሱ ተቆጡ። አባ ሙሴም እያዘነ ወጣ። እመቤታችንም ለሊቀ ጳጳሱ ተገልጻ መልኩ ቢጠቁር ውስጡ ወይም ልቡ ንጹሕ አይደለምን አለች። ሊቀ ጳጳሱም እሺ ብለው ለአባ ሙሴ ቅስና ማዕረግ ሰጡት። አባ ሙሴም ቅስና ማዕረግን አገኘ። ከዛም ሰባቱ ደቀ መዝሙራትን አስከትሎ ወደ አባ መቃርስ ገዳም ሄደ። በዚያም በርበር የተባሉ ገዳሙን ሊያቃጥሉ መጡ። ደቀ መዝሙራቱም አባ ሙሴ ሽሽ ሲሉት፣ አባ ሙሴም እኔ ሞትን ፈርቼ ክርስቶስን ክጄ ሰማዕትነትን ጠልቼ ወዴት እሸሻለሁ አለ። ከዛም ደቀ መዝሙራቱ አብረውት በሰኔ 24 ቀን ሰማዕትነትን ተቀበሉ። አንድ ደቀ መዝሙርም እየመሰከረ ተሰዋ። መልአኩም አክሊልን አቀዳጃቸው። ልጆች፣ አሁን ደግሞ ካነበብኩላችሁ ታሪክ ግጥም ይዤላችሁ መጥቻለሁ። እናንተም ካነበባችሁ ታሪክ ውስጥ ግጥም ጻፉ። አባ ሙሴ። የጾም ጓደኛዋ የጸሎት ወዳጅ፣ የዋህ አባ ሙሴ በራሱ ፈራጅ፣ በንስሐ ታጥቦ ነስቶ ከበረድ፣ በጽድቅ ጎዳና ሲሄድ ሲራመድ፣ ሰይጣን ተመቅኝቶ ሊያጠፋው ቢወድ፣ ድሃውን ሊረዳ ቢወጣ ቢወርድ፣ ሞገስን አገኘ ከፈጣሪው ዘንድ። ሙሴ በጎ ሰው ነው እውነተኛ ምእመን፣ ለእምነቱ ቀንቶ ያፈሰሰ ደሙን፣ ጻድቅ ሆኖ ሳለ ፍጹም የከበረ፣ ሁሌ በደለኛ ሰው ነኝ ይል ነበረ። ምን በጎ ብንሰራ ከበደል ርቀን፣ ከቶ አይገባም ልንል ጻድቃን ነን፣ በስራችን ሁሉ ፍጹም ስላልሆንን። ልጆች፣ ለዛሬ የቀረብኩላችሁ ታሪክ ይህን ይመስል ነበረ። ወስብሐት ለእግዚአብሔር።
ከስነ ጽሁፉ ተመልሰናል። ጽሁፉን ላቀረቡልን ቃለ ሕይወትን ያሰማልን። አሁን ደግሞ ከማህበራዊ መገናኛ ያገኘናቸውን ቪዲዮዎች እናቀርብላችኋለን። እናንተም በቴሌግራም አድራሻችን የእናንተን ቪዲዮ መላክ ትችላላችሁ ማለት ነው። አሁን ቪዲዮዎቹን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
የግጥሜ ርዕስ እኔም ክርስቲያን ነኝ። አሁን እንደምታዩኝ እኔ ትንሽ ልጅ ነኝ፣ ግና ክርስቲያን ነኝ። የሰለስቱ ደቂቅ ጽናት የሚናፍቀኝ፣ የአባ ኖብ እምነቱ ብዙ የሚያስደንቀኝ፣ አዎ ክርስቲያን ነኝ። ቂርቆስ ሰማዕት ሲሆን በዓይኔ ያየሁኝ፣ ጊዮርጊስ ሲሰቃይ የተሰቃየሁኝ፣ እስጢፋኖስ ክብሩ ብዙ የሚያስደንቀኝ፣ አዎ ክርስቲያን ነኝ፣ የተዋሕዶ ልጅ ነኝ። ሰማዕት ለመሆን የተዘጋጀሁኝ፣ መንግስተ ሰማያት ሁሌ የምትናፍቀኝ፣ መንግስተ ሰማያት ሁሌ የምትናፍቀኝ። ወስብሐት ለእግዚአብሔር።
አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክሕደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። በአብ በወልድ በመንፈስ ቅዱስ ስም
እናምናለን። በእመቤታችን በቅድስት ድንግል ማርያም
እናምናለን። በጻድቃን በሰማዕታት በቅዱሳን በመላእክት
እናምናለን። አምነን
እንዘምራለን። መጽሐፍ ቅዱሴን እወዳታለሁ፣ ዘወትር ሁልጊዜ አነባታለሁ። የአምላኬን ቃል ትነግረኛለች፣ ሁሉም በዝርዝር ምንም ሳትሰለች። ወላጆቼንም እንድወዳቸው ትነግረኛለች፣ እንዳከብራቸው። ባልንጀራህን ልክ እንደ ራስህ ውደድ ትለኛለች። መጽሐፍ ቅዱሴ፣ መጽሐፍ ቅዱሴ እወዳታለሁ፣ ዘውትር ሁልጊዜ አነባታለሁ። የአምላኬን ቃል ትነግረኛለች፣ ሁሉም በዝርዝር ምንም ሳትሰለች። ክፉን ጠልቼ መልካም እንድወድ እንድመላለስ በጽድቅ መንገድ ጣፋጩን ታሪክ እየነገረች ጣፋጭ እንድሆን ታደርገኛለች። መጽሐፍ ቅዱሴን እወዳታለሁ፣ ዘወትር ማንበብ ይልመድብን መጽሐፍ ቅዱሴ፣ ማንበብ ይልመድብን መጽሐፍ ቅዱሴ፣ ማንበብ ይልመድብን መጽሐፍ ቅዱሴ፣ ማንበብ ይልመድብን መጽሐፍ።
የቴሌግራም አድራሻችንም ስልክ ቁጥር 0962 16 16 16፣ እደግመዋለሁ 0962 16 16 16። በዚህ ስልክ ቁጥር ላይ በቴሌግራም አድራሻችን የተለያዩ ቪዲዮዎቻችሁን ላኩልን። እሺ እንግዲህ መርሃ ግብራችንን ልንጨርስ ነው። ከመጨረሳችን በፊት ግን አንድ በጉጉት የምንጠብቀው ዝግጅት አለ። ዝግጅቱ ማን ነው?
የኔታ ጥዑም።
የኔታ ጥዑም። እስቲ በጋራ እንበለው። የኔታ ጥዑም። አሁን የኔታ ጥዑም ታሪክና ምክር ይቀርብልናል። የኔታ ጥዑም ታሪክና ምክር ተከታትለን እንመለስ።